በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ዮሐንስ ግርማ ነኝ። ሆሳና ቦቢቾ ከተማ ከሰሞኑን ልዩ ልዩ ፕሮግራሞች ወደ እናንተ ስናደርስ ቆይተናል። በዚህ ሰዓት ደግሞ ይዤላችሁ የቀረብኩት ከዚህ ቀደም ከቀረቡት እጅግ ለየት ያለ መሰናዶ ነው። የሆሳና ደቡብ ሸዋ ቀጠና ቃለ ሕይወት ወይም እናት ቃለ ሕይወት ቤተ ክርስቲያን ዮሐናን የስዕልና art ህብረት ወጣቶች የተሰሩ እጅግ በጣም ውብ የሆኑ የእጅ ስዕሎች ከጀርባ እየተመለከታችሁ ትገኛላችሁ። ከዛ ባሻገር ደግሞ ቀደም ሲል ከማናገራችን መግቢያ በር ላይ ደግሞ እጅግ ከይህ ህንፃ ከመሰራቱ ጀምሮ የነበሩ ውብ ፎቶዎች ጋላሪ ተዘጋጅቶ ነበረ። የክርስቲያን ዜና ዞር ዞር እያለን ከኒህ ወጣቶች ጋር ቆይታ እናደርጋለን። በተለይም ደግሞ ስዕሎቹ ምን አይነት መልእክት አላቸው የሚለውን በዝርዝር ያቀርቡልናል። እንድትከታተሉን እጋብዛችኋለሁ። አብራችሁን ቆዩ።
እሺ፣ እዚህ ጋር የምንመለከተው መጀመሪያ ይሄ building ሳይሰራ በፊት መሰረቱ ያሉ ማስታወሻዎችን ነው የምንመለከተው። መሰረቱ ሲሰራ ሲቆፈር ጀምሮ ያሉ ማስታወሻዎች እዚህ ጋር ይገኛሉ ማለት ነው። First floor የተሰራበት ወደ second floor የቀጠለው እና መጀመሪያ ሲጀመር እና እዚህ አካባቢ መጥተው ጸሎት ያደርጋሉ። እዚህ ጋር ከተለያዩ አብያተ ክርስቲያናት እየመጡ ጉብኝት ያደርጋሉ፣ በገንዘብ ድጋፍ ያደርጋሉ፣ በጸሎት እንዲሁም በተለያየ ነገር ድጋፍ ሲያደርጉ እና ያሉ ማስታወሻዎች ናቸው እዚህ ጋር የምንመለከተው። እዚህ ጋርም እንደምናየው ጸሎት እየጸለዩ ነው። በአሸዋ፣ በተለያየ ነገር፣ በድንጋይ፣ በጠጠር እና ድጋፍ ሲያደርጉ፣ በመኪና በተለያየ ነገር እየመጡ ድጋፍ ሲያደርጉ የሚያሳዩ ፎቶዎች ናቸው። ከመጀመሪያው ጀምሮ almost ይህ building ከጀመረ ወደ 10 ዓመት የፈጀ ነው እና ከቅርብ ጊዜ ጀምሮ ያፋጠኑትን አይነት ፎቶዎች ነው እዚህ የምንመለከተው። መጥተው ደግሞ እሁድ እሁድ normal የጉባኤ ፕሮግራም በዚህ ያደርጋሉ። በዚህ እየጨረሱ ይሄዳሉ። እዚህ እያደረጉ እና ለዚህ እየጸለዩ ይሄዳሉ። እዚህ ጋር የምንመለከተው እነሱን ነው ማለት ነው። እና እዚህ ጋር simple presentation model አዘጋጅተናል። የቦብቾን ግቢ በትንሹ ማለት ነው። በዚህ ጋ ነው መግቢያው፣ የግቢው መግቢያ normally በዚህ ጋ ነው። በዚህ ስንገባ በዚህ በኩል የምንመለከተው አለ። በዚህና በዚህ በሁለቱ በኩል ያለው የፈረንጆች ሲኖሩበት የነበረው ቤት ነው። ሚስዮናውያን የመጡ ጊዜ ራሳቸው ሰርተውት እዚህ ቤት ነበረ ሲኖሩ የነበረው እና እዚህ ጋር የአምልኮ አዳራሽ አለ። እሱንም የሰሩት እነሱ ናቸው። በዚህ በሚገኘው የሰው ኃይል ሰብስበው ይህን አዳራሽ ሊሰሩ ችለዋል። እና እዚህ ጋር ደግሞ እንደ ካፌ የሚጠቀሙት አለ። እንደ ጎጆ ቤት ቅርጽ የተሰራ ነው፣ በድንጋይ የካፌ ነው። በዚህ በኩል ቢሮአቸው አለ፣ የቀጠናው ቢሮ አለ። እና ይሄ ዛሬ የተመረቀው building ደግሞ ህንፃው በዚህ ጋር አለ፣ የሰራ ነው። በዚህ በኩል አለ። እና ይሄኛው ዛፍ ከውጭ ፈረንጆች ሚስዮናውያን የመጡ ጊዜ አምጥተው የተከሏት ነው። በጣም ረዥም፣ ከ building ኡም በጣም ከፍ የሚል ዛፍ ነው የተከሉት። እና በትንሹ ይህን ሞዴል እንደዚሁ እንመለከተዋለን ማለት ነው። እና እዚህ ጋርም እንደምንመለከተው ህንፃው ተሰርቶ ማለቂያ አካባቢ ያሉ ፎቶዎች ናቸው የምንመለከታቸው። Finishing ላይ ያለ የተነሱት ፎቶዎች ናቸው። መጥተው እየጸለዩም ያለው ፎቶዎች አሉ። የወንጌል አርበኞች አሉ እዚህ ጋር የሳልናቸው። እዚህ ጋር አባጎሌ የሚባሉ የወንጌል አርበኛ አሉ ማለት ነው። በዚህ በኩል ደግሞ አባባ ሰብሮ የሚባሉ የወንጌል አርበኛ ናቸው። በዚህ በኩል ደግሞ እዚህ ጋር እንደምንመለከተው አባባ ሽጉጤ ይባላሉ የወንጌል አርበኛ። ሶስቱም በዋናነት three pillars በመባል ይታወቃሉ። በመጀመሪያ ጊዜ ወንጌል እዚህ ሆሳዕና ከተማ ላይ ሲገባ፣ ወንጌል ሆሳዕና ከተማ ላይ ሲገባ የመጀመሪያውን የወንጌል እሳት ያቀጣጠሉ ሶስት ሰዎች ናቸው ማለት ነው። Three pillars በመባል ይታወቃሉ እና ሌሎችም ብዙ አሉ። ለ sample ያህል ሶስቱ pillars ብለን ሶስቱን አውጥተናል ማለት ነው። እና በዋናነት ይህ building የተሰራው ለእምነት አርበኞች መታሰቢያ እንዲሆን ነው እና በ sample መልክ ሶስቱን አዘጋጅተናል እዚህ ጋር እንደምናየው ማለት ነው።
ይሄ የምናየው ምስል እንግዲህ የሚገልጸው ሉቃስ 15 ላይ ያለውን እንትን ነው።
እዚህ ጋር በግ አለ፣ ሳንቲም አለ። ሰውየው የጠፋበት ሶስት ነገር ነበር። የጠፋው በግ፣ የጠፋው ሳንቲምና የጠፋው ልጅ። እና ሳንቲሙንና በጉን አግኝቷል። ልጁን ነው የሚጠብቀው። ልጁን እያየ እዚህ ጋር የምታዩት ምስል እዚህ ጋር ደስ የሚል እይታ አለው። እዚህ ጋር ደግሞ ሆነ ወደ ጨለማ አይነት አካባቢ light አለው እና የጠፋውን ልጅ፣ ወደ ዓለም የሄደውን ልጅ አሻቅቦ እያየ ነው ማለት ነው። ይህ ስዕል የሚገልጸው የኛ ነው። ወደ ሌላኛው ስዕል ስንሄድ ይህ ስዕል ደግሞ የሚገልጸው የወንጌልን አመጣጥ ሚስዮናውያን ከመጡ በኋላ የሚገልጸውን ነው። ሚስዮናውያን መጀመሪያ ወደ ጅማ ሊሄደው አስበው ነበር። ተሳስተው ወደ ለምቡዳ መጡ ማለት ነው። ከዛ ውሃም ስለነበረ እዚህም ሊያርፉ ችለዋል። 40 ሚስዮናውያን ናቸው፣ ኢትዮጵያውያንም አሉበት። ከዛ የመጀመሪያ ቤተክርስቲያናቸውን ዱባንቾ ላይ ተክለው ነበር። ከዛ በኋላ ወደ ቦቢቾ መጡ። ቦቢቾ ማለት አሁን ያለንበት ቦታ ይህ ዛፍ እዚህ ግቢ ይገኛል እና ከዛ በኋላ ነው ወንጌል በትልቁ እየተሰራጨ የመጣው። እና ወንጌል ለማያውቁ፣ ድንጋይ ለሚያመልኩ፣ ጣዖት ለሚያመልኩ፣ ጠንቋይ ለሚያመልኩ እና ለሌላ እምነት ተከታዮች እና እቺ light ብታሳየው ደግሞ ለእኛ ለራሳችን ይህን ስዕል የምናየው ወንጌል በዚህ አይነት መልኩ ተሰራጭቷል የሚለውን ስዕል ለመግለጽ ሞክረን ነው።
እሺ፣ እዚህ ጋር የምንመለከተው ስዕል እንግዲህ በድሮ ጊዜ የነበረ የአንድ የወንጌል አርበኛን ሕይወት የሚያሳይ ስዕል ነውና በድሮ ጊዜ ሲያገለግሉ እንደኛ በዚህ ዘመን እንዳለው አይደለም። ቤተሰቦቻቸውን ትተው፣ የነበሩበትን ማህበረሰብ ትተው ነው ተሰደው ረዥም ርቀት። እዚህ ጋር ያለው ደግሞ በበረሃ ምናምን እየጸለዩ ነበረ እና ወንጌልን ሲያገለግሉ የነበረው ይረገጡ ይገፉ ነበረ ለወንጌል ብለው ማለት ነው። እና ሁሌም ደግሞ አንደበታቸው ላይ ቃል ነው የነበረው። እና በጊዜው የነበረ አንድ አርበኛ ወንጌልን ለማድረስ ይሄ ሁሉ ነገር ሊደርስበት ነበር። እና አሁን ካለው ዘመን ጋር ራሳችንን እንድንጠይቅ ነው። እኛ እንዴት ነው ወንጌልን እየሰራን ያለ ነው የሚለውን ከጥያቄ ውስጥ እንድናስገባ ነው። እና ሁሌም ግን ይሄ ሁሉ ነገር እያለ እይታቸው ላይ በቃ የሚድን ሰው ብቻ ነው ተስፋ የሚያደርጉት፣ የአንድን ሰው መዳን ነው። እና ሁሌም የሚታያቸው ይሄ ብቻ ነው። ይሄ ሁሉ መከራ እያለባቸው ቤተሰቦቻቸውን እየተው ብዙ ነገር እየተው ግን የሚታያቸው የአንድ ሰው መዳን መሆኑን የሚገልጽ ስዕል ነው። እና ይሄ እዚህ ጋር የምንመለከተው ስዕል ደግሞ በቃሉ ውስጥ ያለን ብርሃን የሚያሳይ ነው። እና በቃሉ በጨለማችን እንደሚነሳልን እና ብርሃን ቃሉን በምናነብ ጊዜ ወደ ተሻለ ብርሃን እንደምንገባ የሚያሳይ ነው። እና በሚገልጥበት ጊዜ እዚህ ጋር ብርሃን እናያለን፣ ጨለማ የነበረው ብርሃንና የቃሉን ኃይል የሚያሳይ ስዕል ነው ይመስላል። እዚህ ጋር የምንመለከተው ስዕል እና በድሮ ጊዜ ወደዚህ ስፍራ የመጡ ሚስዮናውያን ነበሩ፣ ከውጭ የመጡ ነበሩና እነሱ ለወንጌል የከፈሉትን ዋጋ የሚያሳይ ነውና በድሮ ጊዜ መጥተው ልጆቻቸውን እዚህ በወባ ማለት ነው በበሽታ ልጆቻቸውን ለወንጌል ብለው ምንም ሕክምና እንኳን በሌለበት ቦታ ስለ ወንጌል ብለው ልጆቻቸውን ይዘው መጥተው በወባ በሽታ ሞተው ተቀብረዋልና እዚሁ ግቢ ይገኛልና በተቀበሩበት ቦታ ላይ ያደገች ዘንባባ አለች እና እሱን የሚያሳይ ነውና ለወንጌል የከፈሉትን ዋጋ ልጆቻቸውን እስከ መሰዋት ድረስ እንግዲህ ከተማረ ሊያተርፉት ልጆቻቸውን ሊያተርፉ ከሚችሉበት ቦታ መጥተው ግን በዚህ ለወንጌል ብለው እንደቀበሩ የሚያሳይ ነውና ይሄ ነገር ዘንባባ አድጎበት ምናምን እዚሁ አለና እሱን የሚያሳይ ስዕል ነው። እዚህ ጋር እንግዲህ የሞከርነው የክርስቶስን ፍቅር ለዓለም የከፈለውን ዋጋ የሚያሳይ ስዕል ነው እና እዚህ ጋር ደግሞ በደሙ አጠበን የሚለውን ሀሳብ እዚህ ጋር በ black and white ያደረግነው የዓለም እንትን አለና ደሙ በሚደርስበት ሰዓት እየታጠበ ትክክለኛውን መልክ እየያዘ ደግሞ ከውስጥ ደሙ ሲገፋው የሚያሳይ ነገር አለና የደሙ በደሙ አጠበን የሚለውን ሀሳብ የሚያሳይ ስዕል።
ስሜ ዳግም ተመስገን ይባላል። በሆሳዕና እናት ቃለ ሕይወት ቤተ ክርስቲያን ዮሐና ንብረት አገለግላለሁ እና ይህን ስዕል ልገልጽ ያሰብኩበት መንገድ ያው በዚህ ዘመን ያለ ክርስቲያን ከቃሉ ጋር ያለውን ግንኙነት ለማሳየት ነውና በድሮ ዘመን ክርስትና ለምሳሌ በእነ አባ ጎሌ ዘመን፣ በአባቶቻችን ዘመን መጽሐፍ ቅዱስ ይዞ መሄድ በጣም ከባድ ነበርና አስነዋሪ ነገር ነበር። ግን በዚህ ዘመን መጽሐፍ ቅዱስ መያዛችን አሳፋሪ ባልሆነ ጊዜ እንኳ በተለያዩ ፈተናዎች መጽሐፍ ቅዱሳችን እንዳናነበው በብዙ መንገድ እንፈተናለን እና እዚህ ጋር የሚያሳየው በእሾክ መልክና ሰውየው እዚህ ጋር እየደማ እንደሆነ ነው እና የምናየው ቃሉን በዚህ ዘመን በ social media በተለያዩ መንገዶች ከቃሉ እንድንርቅ፣ ከቃሉ ራቅ ብለን እንድንኖርና በቃሉ መሰረት እንዳንኖር፣ ለቃሉ ጊዜ እንዳንሰጥ የሚያደርጉን ነገሮች እንዳሉና በድሮ ዘመን ብቻ ሳይሆን ቃሉ በእጃችን ስላለ፣ ቤታችን ስላለ ቃሉን እንዳናነብ የሚያደርገን ነገር የሌለ መስሎ እንዳይታየንና ብዙ ፈተናዎች እንዳሉብንና እዚህ ጋር ሰውየው ቃሉን ይዞ እየደማ ነው እና ያለው ጸንተን በቃሉን ይዘን መኖር እንድንችል ነውና በዚህ ሀሳብ ነው እኔ ይህን ስዕል የሳልኩት። እዚህ ጋር ደግሞ አንድ ስዕል አለ። ይህን ስዕል የሳልኩት ያው ብሉይ ኪዳን ላይ ያለውን ቃል ባነበብኩ ጊዜ እግዚአብሔር ኤርሚያስን ወደ ሸክላ ሰሪው ቤት ወሰደውና ሸክላ ሲሰራ አሳየውና ሸክላው በተሰበረ ጊዜ እንኳ ቀይሮ አስተካክሎ ይሰራው ነበርና እግዚአብሔር ይህን በምሳሌ ያሳየው እስራኤላውያንን እናንተን እንደ ሸክላ ሰሪው ብትሰበሩ እንኳ አስተካክዬ ልጠግናችሁ እችላለሁና እንድጠቀማችሁ ፍቀዱልኝ የሚለውን ለማሳየት ነውና በዚህ ዘመን ላለን ክርስቲያን ይህ በጣም ጠቃሚ መልእክት አለውና በዚህ ዘመን ላለን ክርስቲያን ብንሰበር፣ ብንወድቅ፣ በፈተና ውስጥ ብናልፍ፣ በተለያየ ነገር ውስጥ ብናልፍ እንኳ እግዚአብሔር አድሶ እንደገና ሊሰራን እንደሚችል የሚገልጽ ስዕል ነውና እዚህ ጋር ይህን ስዕል አስበን የሳልነው እዚህ ጋር የእሾህ አክሊል ይታያልና እዚህ ጋር ደግሞ ቀለበት እና ኪዳን ብዙ ጊዜ በሰርግም በተለያዩ ነገሮችም ኪዳን በቀለበት ይገለጻልና ክርስቶስ ደግሞ እዚህ ጋር ደሙን አፍስሶ አዲስ ኪዳንን ለእኛ እንዳደረገ እና በደሙ መስዋዕትነት አዲስ ኪዳን እንዳገኘን የሚገልጽ ስዕል ነውና እዚህ ጋር ደግሞ ስዕል አለና ይህን ስዕል የሳልኩት ኢየሱስ ክርስቶስ በውሃ ላይ ሲራመድ እያለ ጴጥሮስ በውሃ ላይ ኢየሱስን ተከትሎ መጣና ውሃው ኢየሱስ ላይ አይኑን ጥሎ ነበርና ሲሄድ የነበረው ወደ ውሃው ትኩረቱን ሲያደርግ ወደ ውሃው መስመጥ ጀመረና ኢየሱስ ክርስቶስ ደግሞ እጁን ይዞ እንዳወጣው የሚያሳይ ስዕል ነውና በዚህ ዘመን ላለን ክርስቲያኖች ደግሞ የሚገልጸው ያው ምንም አይነት ፈተና ውስጥ ብንሆን፣ ምንም አይነት ችግር ውስጥ ብንገባ፣ ምንም እንኳ ሰውነታችን፣ መንፈሳዊ ሕይወታችን፣ የጸሎት ሕይወታችን ደክሞ ቢሆን እንኳ እጃችንን ለክርስቶስ ከፍ ማድረግ እንዳለብንና ክርስቶስ ካለንበት ከየትኛውም ነገር ሊያወጣን እንደሚችል ያው ከሕይወቴ ተነስቼ የሳልኩት ስዕል ነው። ይህ ስዕል የሚያሳየው ያው የኢየሱስን ገጽታ ባናየው እንኳን በስዕል መልክ visualize እያደረግን ለማሳየት ነውና ክርስቶስ ኢየሱስ ያን ክብሩን ከሰማይ ሰማያት ክብሩን ጥሎ ወረደና ያ እንኳ እያለ ለእኛ ሲል ተዋርዶ መሞቱንና ከሞትም ይልቅ የውርደት ሞት፣ የባሪያ ሞት ይላልና ቃሉ፣ የባሪያ ሞትን እንደሞተና ደግሞ face ኡ ላይ ያሉ የሚገልጹ ነገሮችን ለማሳየት ሞክረናልና እዚህ ጋር የእሾህ አክሊል አለና ደም እዚህ ጋር ደም ፊቱ ላይ ደም አለና ፊቱን ለመግለጽና ሰው ባያየው እንኳን እንዲረዳው አድርገን ለማሳየት ነው ይህን ስዕል የሳልነው። እዚች ጋር ደግሞ አንድ ስዕል አለ። እዚህ ጋር እነ ጴጥሮስ አባቶቻችን ያለፉት አገልጋዮች እንዲህ ታርደው ተሰቅለው በምን አይነት መልክ ወንጌልን አገልግለው እንዳለፉና ለወንጌል ሲሉ ራሳቸውን ሰጥተው ለወንጌል ሲሉ ተሰውተው እዚህ ጋር በእሳት የሚቃጠል ሰው ይታያል። እዚህ ጋር ደግሞ ተገልብጦ የተሰቀለ ሰው ይታያልና ራሳቸውን ጥለው በአንበሳ እየተበሉ ወንጌልን ሰብከው እዚህ ጋር መጽሐፍ ቅዱስን ወደዚህ ለማስተላለፍ እንደተሞከረ ያሳያልና በዚህ ዘመን ደግሞ በምን አይነት ሁኔታ ይህን ወንጌል እንደተቀበልነው ሰው ሊያልፍ ይችላል፣ ሰው ሊያረጅ ይችላል፣ ሰው ሊሞት ይችላል። ግን ወንጌል ሁሌ ሕያው ሆኖ እንደሚኖርና ወንጌልን ደግሞ በዚህ ዘመን ያለን ክርስቲያኖች እንዴት እንደተቀበልነው ለማሳየት እዚህ ጋር ጥያቄ ምልክት አድርገናልና ወንጌል በዚህ ጊዜ መሸመቻ ሆኗል። ለብዙ ብዙ ነገራት እየተጠቀምነው ነውና ትክክለኛ ወንጌል ግን አባቶቻችን ዋጋ ከፍለውበት የመጣና እዚህ ጋር በዝና በወርቅ እዚህ ጋር diamond አልማዝ ይታያልና እዚህ ጋር መጽሐፍ ይታያል፣ እዚህ ጋር ያው mic ይታያልና በእንዲህ አይነት ነገሮችን ወንጌልን እንደተቀየረና አባቶቻችን የከፈሉትን ዋጋ ወንጌል በእኛ ዘንድ እስካለ ድረስ ለወንጌል የሚገባውን ዋጋ ከፍለን ማለፍ እንዳለብን የሚያሳይ ስዕል ነው።
ተመልካቾቻችን፣ እንግዲህ ላለፉት የተወሰኑ ደቂቃዎች ወደ እናንተ ያቀረብንላችሁ እጅግ በጣም ማራኪ የሆኑ የእጅ ስራዎችን እንዲሁም ደግሞ ቀደም ሲል ስራውን ይገልጹ የነበሩ ፎቶግራፎችን ነበር ወደ እናንተ ወጣቶቹ በሚገርም ሁኔታ ወደ እናንተ ያብራሩላችሁ። በነገራችን ላይ ይህ የሚያሳየው አሁንም ቢሆን ቤተ ክርስቲያን ተተኪና ተተኪ ቀጥሎ የሚመሩ ወጣቶች እንዳሏቸው ማሳያ ነው። ምናልባት በስራ አጋጣሚ አሊያም በተለያየ መንገድ ወደ ሆሳና ብቅ ካላችሁ ይህንን ማህበር እንድትጎበኙ ስራዎቻቸውንም እንድታዩ ጋብዛችኋለሁ። ይህ የክርስቲያን ዜና ነው። ዮሐንስ ግርማ ነበርኩኝ። በሌላ ፕሮግራም ተመልሰን እስክንገናኝ ድረስ ቻናላችንን subscribe፣ like በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። እስከዛው ድረስ ሰላማችሁ ይብዛ።